እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተከታታዮቻችን፣ የቅዳሜ ጥቅምት 7 2013 የአምባ ዲጂታል 7 ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን በእስር ላይ የሚገኙት አቶ በቀለ ገርባ በጤናቸው ጉዳይ አሳሳቢ መረጃ ወጥቷል። የፖለቲከኛውን ቤተሰቦች መልእክት አካተናል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ከትላንት ጀምሮ ስርጭቱን ማቋረጡ ተሰምቷል። ጣቢያው ስርጭቱን ለምን እንዳቋረጠ ምክንያቱ ይፋ ተደርጓል። እንነግራችኋለን። የኮሮና ስርጭት በኢትዮጵያ እየጨመረ ቢመጣም ለኮቪድ-19 ህሙማን የተዘጋጁ ሁሉም ለይቶ ማቆያዎች ከዚህ በኋላ እንደማይኖሩም ተሰምቷል። በኢትዮጵያ ተዘግተው የሚገኙ ዩኒቨርሲቲዎች የሚከፈቱበት ቀንም ተቆርጧል። በአማራ ክልል ደቡብ ወሎ ዞን የአንበጣ መንጋ ለ54,000 ሰዎች ረሃብ ሰበብ ሆኗል። ከዓለም አቀፍ ቻይና 2200 ብር የሚያወጣ የኮሮና ክትባት እየሸጠች ትገኛለች። ሆኖም በክትባቱ ላይ ጥያቄዎች እየተነሱ ይገኛሉ። እንደተለመደው የዕለቱን የብር ምንዛሬም ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ሁሉም ዩኒቨርሲቲዎች ከ2 ሳምንት በኋላ የመጀመሪያ ዙር ተማሪዎችን ቅበላ ያድርጉ ተባለ። ይህ የተነገረው ከትላንት ጀምሮ በሐዋሳ ከተማ እየተካሄደ በሚገኘው የትምህርት ጉባኤ ላይ ነው። በጉባኤው ላይ የተናገሩት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትሩ ዶክተር ሳሙኤል ኡርቃቶ በኢትዮጵያ የሚገኙ ሁሉም ዩኒቨርሲቲዎች ኮቪድ-19ን እየተከላከሉ ትምህርትና ስልጠናን ለማስቀጠል የተማሪዎቻቸውን የመጀመሪያ ዙር ቅበላ ከጥቅምት 23 እስከ ጥቅምት 30 2013 ባለው ጊዜ ማድረግ እንዳለባቸው ማሳሰባቸውን ከሳይንስና ከፍተኛ ትምህርት ሚኒስቴር ይፋዊ የፌስቡክ ገጽ የተገኘው መረጃ ያመለክታል። ዶክተር ሳሙኤል ኡርቃቶ ጨምረውም የሳይንስና ከፍተኛ ትምህርት ሚኒስቴር በቅርቡ በኮቪድ-19 ፕሮቶኮል መሰረት በተካሄደው የተቋማት ድጋፍና ምልከታ ውጤት በአንዳንድ የከፍተኛ ትምህርት ተቋማት ታይተዋል የተባሉ ክፍተቶች በፍጥነት እንዲሟሉም አቅጣጫ ሰጥተዋል። በኢትዮጵያ የኮሮና ወረርሽኝን ተከትሎ ሁሉም አይነት መደበኛ ትምህርቶች ከተቋረጡ 7 ወራት ተቆጥሯል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ስርጭቱ ተቋረጠ። ላለፉት ዓመታት በኢትዮጵያ ፖለቲካ ላይ መረጃዎችን በማድረስ በስፋት የሚታወቀው የቴሌቪዥን ጣቢያ ባጋጠመው የገንዘብ እጥረት ሳቢያ ከትላንት አመሻሽ ጀምሮ ስርጭቱን ማቋረጡን ጋዜጠኞቹ በኢንተርኔት በሚያስተላልፉት ዕለታዊ ውይይት ላይ ይፋ አድርገዋል። በጉዳዩ ላይ አጠር ያለ ማብራሪያ የሰጠው ጋዜጠኛ ሲሳይ አጌና ጣቢያው ባለፉት ዓመታት የኢህአዴግን ስርዓት አፈና በማጋለጥ ሲሰራ መቆየቱን አስታውሶ ከ2 ዓመት በፊት በአገሪቱ የመጣውን ለውጥ ተከትሎ ከህዝብ ከሚሰበሰበው ድጋፍ ውጪ በዋናነት የጣቢያው ድጋፍ አድራጊ የነበሩ አካላት በአገሪቱ ለውጥ ለማምጣት የሚደረገው እንቅስቃሴ የመጨረሻ ምዕራፍ ላይ ደርሷል ብለው በማመናቸው የጣቢያው ተልዕኮም አብቅቷል የሚል ውሳኔ ማሳለፋቸውን ተከትሎ ድጋፋቸው መቆሙን ተናግሯል። ሲሳይ ጨምሮም ጣቢያው ለገጠመው የገንዘብ እጥረት ከቆመው የገንዘብ ድጎማ ጎን ለጎን ከህዝብ የሚሰበሰበው ድጋፍም እንዲቆም በአገሪቱ የተፈጠሩ የፖለቲካ ውጥንቅጦች ጫና አስከትለዋል ብሏል። ኢሳት በአሁኑ ወቅት ባለበት አቋም ወደ አየር መመለስ እንደማይችል የገለጸው ሲሳይ በቀጣይ መመለስ የሚቻልበት መንገድ ካለ አማራጮችን እያየን ነው ሲል አክሏል። በመጪው ሚያዝያ ከተቋቋመ 11 ዓመታት እንደሚያስቆጥር የተነገረለት የኢትዮጵያ ሳተላይት ቴሌቪዥን ቀድሞ ይታወቅበት ከነበረው መንግስትን መቃወም በተቃራኒ ላለፉት 2 ዓመታት ለዘብተኛ ሆኗል በሚል በአንዳንዶች የሚተች ሲሆን ለዚህም በመንግስት አካላት የገንዘብ ድጋፍ ይደረግለታል በሚል ቢታማም የሚዲያው ሰዎች ግን ይህን ሲያስተባብሉ ቆይተዋል። በኢትዮጵያ የኮቪድ-19 ህሙማን ለይቶ ለማከም ተዘጋጅተው የነበሩ ሁሉም ማቆያዎች መዘጋታቸው ተነገረ። በአገሪቱ በመጋቢት 4 2012 ለመጀመሪያ ጊዜ በኮሮና ቫይረስ ከተጠቃው ጃፓናዊ ግለሰብ ይፋ መደረግ አንስቶ አገልግሎት ሲሰጡ የነበሩ 148 ለይቶ ማቆያ ቦታዎች መዘጋታቸው ነው የተነገረው። እነዚህ ለይቶ ማቆያዎች በበጎ ፈቃደኛ ግለሰቦች የተሰጡ ሆቴሎችን፣ ህንፃዎችንና የመንግስት የትምህርት ተቋማትን ያካትቱ የነበረ ሲሆን ወደ መደበኛ አገልግሎታቸው ሊመለሱ መሆኑን ተከትሎ ከዚህ በኋላ እነዚህ ቦታዎች ለኮሮና ታማሚዎች ማቆያ እንደማይሆኑ የጤና ሚኒስቴር አስታውቋል። በአገሪቱ በ9ኙም ክልሎችና ሁለት የከተማ አስተዳደሮች ውስጥ ይገኙ የነበሩት እነዚህ 148 ማቆያዎች ላለፉት ወራት በአጠቃላይ ከ69 ሺህ በላይ ሰዎችን ተቀብለው ማስተናገዳቸው ተገልጿል። በኢትዮጵያ የኮሮና ወረርሽኝ ከተከሰተ 7 ወራት ተቆጥሯል። የወረርሽኙ ስርጭት አሁንም የቀጠለ ቢሆንም ወረርሽኙን ለመከላከል ይረዳል በሚል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ከአንድ ወር በፊት ተነስቷል። በአገሪቱ ገደብ ተጥሎባቸው የነበሩ አገልግሎቶችም ወደ ቀደመ ቦታቸው እንዲመለሱ እየተደረጉ ይገኛሉ።
በደቡብ ወሎ የበረሃ አንበጣ ለ54 ሺህ ነዋሪዎች ረሃብ ሰበብ መሆኑ ተገለጸ። በቅርብ ጊዜያት በኢትዮጵያ አንዳንድ አካባቢዎች ስርጭቱ እየጨመረ መሆኑ የሚነገረው የበረሃ አንበጣ መንጋ ባደረሰው ውድመት የረሃብ አደጋ የጋረጠባቸው ነዋሪዎች በደቡብ ወሎ ዞን በወረባቦ ወረዳ በሚገኝ አንድ ወረዳ ላይ የሚገኙ መሆናቸውን የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሳዳም ሽመልስ ነግረውኛል ብሎ አዲስ ማለዳ ዘግቧል። ኃላፊው በወረዳው ውስጥ ከሚገኙ 20 የገጠር ቀበሌዎች መካከል በ12 ቀበሌዎች ላይ የተከሰተው የበረሃ አንበጣ የአርሶ አደሩን ሰብል ሙሉ ለሙሉ ማውደሙን ገልጸዋል። በዚህም 9000 ሄክታር የሚደርስ ሰብል ወድሟል። ዞኑን ያቀፈው የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ተስፋው መንግስቴ ለሚዲያዎች እንደተናገሩት መንጋው የተከሰተው በክልሉ በደቡብ ወሎ ዞን ብቻ ሳይሆን በክልሉ በአራት ዞኖች በ18 ወረዳዎችና በ136 ቀበሌዎች ጭምር ነው። በእነዚህ አካባቢዎች መንጋው በአጠቃላይ 328,000 ሄክታር መሬት በላይ መውረሩን የተናገሩት አቶ ተስፋሁን ግማሽ የሚሆነውን መሬት በአውሮፕላን የኬሚካል ርጭትን ጨምሮ በተለያዩ የመከላከያ ዘዴዎች የመከላከያ ስራ ተሰርቶበታል። የአንበጣ መንጋው ከ87,000 ሄክታር በላይ መሬት ላይ በሰብልና በእንስሳት መኖ ላይ ጉዳት እንዳደረሰ የጠቀሱት ኃላፊው ከእነዚህ መካከል 30,500 ሄክታር የሚሆነው የሰብል ምርት መሆኑንም ጨምረው ገልጸዋል። የአንበጣ መንጋው ባደረሰው ከፍተኛ ውድመት የተጎዱ አርሶ አደሮችን በአደጋ መከላከልና ምግብ ዋስትና ኮሚሽን በኩል ድጋፍ ለማድረግ መታቀዱም ተነግሯል። የኦሮሞ ፌዴራሊስት ኮንግረስ አመራሩ አቶ በቀለ ገርባ የጤናቸው ጉዳይ አሳሳቢ ሆኗል ተባለ። በአሁኑ ወቅት በእስር ላይ የሚገኙት አቶ በቀለ በተለይ የአይናቸው የጤና ጉዳይ አሳሳቢ መሆኑን የተገለጸው የፖለቲከኛው የአይን ጤንነት በዚህ ሁኔታ ላይ ቢገኝም ሕክምና ማግኘት አልቻሉም ተብሏል። ከቤተሰቦቻቸው እንደተሰማው አቶ በቀለ ሕክምና እንዲያገኙ የሕክምና ወጪ የተከፈለ ቢሆንም የሚገኙበት ቃሊቲ ማረሚያ ቤት አገልግሎቱን እንዳያገኙ ከልክሏል የሚል ወቀሳ ተሰምቷል። ቤተሰቦቻቸው ጨምረውም አቶ በቀለ አሁን አይናቸው ሕክምና ማግኘት የማይችል ከሆነ ተባብሶ እስከ መጨረሻው እይታቸውን ሊያሳጣቸው ይችላል ሲሉ ስጋታቸውን ተናግረዋል። በጉዳዩ ላይ ያገባናል ያሉ በማህበራዊ ትስስር መድረኮች አቶ በቀለ ሕክምና እንዲያገኙ የሚወተውት ዘመቻም በማድረግ ላይ እንደሚገኙም ተመልክቷል። ፖለቲከኛው አቶ በቀለ ገርባ የሃጫሉ ሁንዴሳን ግድያ ተከትሎ መታሰራቸው የሚታወስ ሲሆን የፌዴራል ጠቅላይ አቃቤ ሕግ አብሯቸው የታሰሩትን ሌላኛውን የኦሮሞ ፌዴራሊስት ኮንግረስ አመራር አቶ ጀዋር መሐመድን ጨምሮ ሌሎች አራት ተከሳሾች ላይ በሽብር፣ የእርስ በርስ ግጭት በማስነሳትና ህገወጥ የጦር መሳሪያ ይዞ በመገኘት በሚል ክስ ማቅረቡ የሚታወስ ነው። ኢትዮጵያ ለጣና ሐይቅ ፈተና የሆነውን የእምቦጭ አረም ለማስወገድ 95 ሚሊዮን ብር በመመደብ የፊታችን ሰኞ ዘመቻ ልትጀምር ነው። የውሃ መስኖና ኢነርጂ ሚኒስቴር እንዳስታወቀው እምቦጭን ከጣና ሐይቅ ለማስወገድ የሚካሄደውን ዘመቻ ለማስጀመር ቅድመ ዝግጅት ተደርጓል። ለአንድ ወር ይቆያል የተባለው ዘመቻ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የፊታችን ሰኞ ጥቅምት 9 2013 ይጀመራል። የዘመቻውን ዝርዝር ተግባራትን አስመልክቶ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ከተፋሰስ ልማት ባለስልጣን አመራሮችና ባለሙያዎች ጋር መወያየታቸው ተነግሯል። በውይይታቸው አረሙን ከውሃው ላይ ለማስወገድ አስፈላጊ የሆኑ ተሽከርካሪዎች፣ ማጨጃ መሳሪያዎች፣ ሞተር ሳይክሎችና ጀልባዎች እንዲሁም ሌሎች አስፈላጊ የሆኑ ቁሳቁሶች የሚቀርቡበት መንገድም መመቻቸቱ ተነስቷል። ለዘመቻው አስፈላጊ ነው የተባለው 95 ሚሊዮን ብር ከክልሎች፣ ከተማ አስተዳደሮች፣ የሚኒስቴር መስሪያ ቤቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ይሸፍኑታል ተብሎ ይጠበቃል። ባለፉት ዓመታት ለጣና ሐይቅ ስጋት የደቀነውን የእምቦጭ አረምን ለማስወገድ በጎ አድራጊ ግለሰቦች ሙከራዎችን ሲያደርጉ የሚስተዋል ሲሆን በመንግስት ደረጃ ዘመቻ ሲደረግ ግን ይህ የመጀመሪያው እንደሆነ ተገልጿል። በአሁኑ ወቅት የእምቦጭ አረም የጣና ሐይቅን በሚያዋስኑ 9 ወረዳዎች ውስጥ በሚገኙ 30 ቀበሌዎች ላይ እየተስፋፋ ይገኛል። ቻይና 2200 ብር ዋጋ ያለውን የመጨረሻ ሙከራውን ያላጠናቀቀ የኮሮና ክትባት መሸጥ እንደጀመረች ተሰምቷል። ቢቢሲ እንደዘገበው በአገሪቱ በምስራቃዊ ግዛት ውስጥ ባለች ከተማ በመቶዎች የሚቆጠሩ ቻይናውያን የኮሮና ቫይረስ ክትባት ለመከተብ ንጋት 1 ሰዓት ላይ ሆስፒታሉ ከመከፈቱ በፊት ክትባቱን ለማግኘት ተሰልፈው ታይተዋል። ይህ በቻይና መንግስት እየተሰራ የነበረ የኮሮና ቫይረስ ክትባት ሙሉ ክሊኒካል ሙከራዎችን ያላጠናቀቀና ለሕዝብ ጥቅም እንዲውልም ገና ፍቃድ ያላገኘ እንደሆነ ቢገለጽም በከተማው የሚገኝ ማንኛውም ገንዘብ ያለው ሰው ከፍሎ እየወሰደ እንደሆነ ተነግሯል። ክትባቱ 60 የአሜሪካን ዶላር ወይም በኢትዮጵያ 2200 ብር ገደማ የሚከፈልበት ነው። የቻይና መንግስት ክትባቱ ለሕዝብ የቀረበው የክሊኒካል ሙከራ አካል ሆኖ አይደለም ያለ ሲሆን ለክትባቱ የሚጠየቀውን ገንዘብ መክፈል የሚችልና ፍላጎት ያለው ክትባቱን መውሰድ ይችላል ብሏል። ቻይና በአሁኑ ወቅት የዓለም ፈተና ሆኖ የሚገኘው የኮሮና ቫይረስ መነሻ መሆኗ ይታወቃል። አገሪቱ መነሻ ብትሆንም ከሌሎች የዓለም ሀገራት በተሻለ መልኩ የቫይረሱን ስርጭት መቆጣጠር መቻሏ ይነገርላታል። የኮሮና ቫይረስ በ10 ወራት ውስጥ በመላው ዓለም 40 ሚሊዮን የሚጠጉ ሰዎችን ሲያጠቃ ከእነዚህ መሃል የ1.1 ሚሊዮን ሰዎችን ሕይወት ነጥቋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ15 ሳንቲም ተገዝቶ በ37 ብር ከ90 ሳንቲም ሲሸጥ ውሏል። አንድ ዩሮ በ43 ብር ከ66 ሳንቲም ሲገዛ በ44 ብር ከ53 ሳንቲም ተሽጧል። ፓውንድ በበኩሉ በ46 ብር ከ12 ሳንቲም ተገዝቶ በ47 ብር ከ4 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ15 ሳንቲም መሸጫው ደግሞ 9 ብር ከ34 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ96 ተገዝቶ በ9 ብር ከ14 ሳንቲም ሲሸጥ መዋሉን ከኢትዮጵያ ንግድ ባንክ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬ አምባ ዲጂታል ዜናዎች በዚሁ ተጠናቀዋል። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።